الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه أن يقينا من شرهم، إنه نعم المولى ونعم المجيب. يقول المولى جل وعلا في كتابه الحكيم في سورة يونس الآية كم؟ 67 ولا 74؟ 74 ነው። 74ኛው አንቀጽ፣ 74ኛው አንቀጽ። شو ايش فيك يا حبيبي؟
مصحف يعني.
مصحف ايش؟
غطيت
ثم بعثنا من بعده رسلا إلى قومهم. ثم بعثنا من بعده ከኑህ በኋላ ከዚያ ላክነ፣ ከኑህ በኋላ ላክነ ይላል አላህ። ኑህን አንስተናል። የኑህን ታሪክ ነበረ ባለፈው ያየነውና ከኑህ ቀጥለን ደግሞ ላክነ ይላል። ከሱ በኋላ አይደሉም እንትኖች ሙሉ ነብያቶች፣ ከሳቸውም በፊት አደም አሉ፣ ሺትም ኢድሪስም ኺላፍ አለው። ላኪን ከኩፍር በኋላ የመጡት ነብያቶች ከኑህ በኋላ ነው። ምክንያቱም በኑህ ጊዜ ነው የመጀመሪያ ኩፍር በአላህ መካድ የሚባል ነገር የታየው። ثم بعثنا من بعده رسلا ከሳቸው በኋላ መልእክተኞችን ላክነ ይላል አላህ Subhanahu Wa Ta'ala። ኢላ ቀውሚሂም በየህዝቦቻቸው። ሰው ነቢያት የሚላኩት ለህዝቦቹ ነው። የእኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ሲቀሩ እሳቸውማ ለጠቅላላ ነው፣ ለዓለም በጠቅላላ ነው። ማ አርሰልናከ ኢላ ረሕመተን ሊልዓለሚን ወማ ኢላ ካፈተን ሊናስ። ፈጃኡሁም ቢልበይናት በማስረጃዎች ይዘዋላቸው መጡና ማስረጃ አቀረቡላቸው። ፈማ ካኑ ሊዩእሚኑ ቢሂ ቢማ ከዘቡ ቢህ ሊዩእሚኑ ቢማ ከዘቡ ቢህ ሚን ቀብሉ ድሮ ያስተባበሉትን ሊያምኑ ፍቃደኛ አልነበሩም፣ አልተቀበሉም። ከዛሊከ ነጥበዑ ዐላ ቁሉብ ልሙዕተዲን ድንበር በሚያልፉ ሰዎች ላይ ልቦና ላይ ልክ አላህ ስብሓነሁ ወተዓላ በዚህ መልኩ ያትምባቸዋል ይላል። بعثنا من بعد نوح رسلا إلى قومهم ብዙ ነቢያቶችን ከኑህ በኋላ ወደ ህዝቦቻቸው ልከናል ይላል አላህ። ፈጃኡሁም ቢልበይናት አይ ቢልሑጀጅ ወልአዲላ በተለያዩ ማስረጃዎች ወልበራሂን ዐላ ሲድቅ ማ ጃኡሁም ቢሂ ያመጡትን መልእክት ትክክለኛ ለመሆኑ ማስረጃ ያለው ማስረጃ ይዘው መጡና ነገሯቸው። የአላህን ብቸኛ አምላክነት፣ የነብይነታቸውን፣ የሙቶ መነሳትን እውነተኝነት የሚያስረዱ ከነ ማስረጃው ደረደሩላቸው። ግን እነሱ ፈማ ካነ ሊዩእሚኑ ቢማ ከዘቡ ቢሂ ሚን ቀብሉ አይ ፈማ ካነት الأمم لتؤمن بما جاءتهم به رسلهم بسبب تكذيبهم إياهم أول ما أرسلوا إليهم، كقوله تعالى ونقلب أفئدتهم وأبصارهم، وقوله تعالى كذلك نطبع على قلوب المعتدين የድንበር ኃላፊዎችን ልቦና እንዲህ አድርገን ነው የምናትመው ይላል አላህ Subhanahu Wa Ta'ala። አይ ከማ ጠበዐ አላሁ ዐላ ቁሉቢ ሃኡላ የእነዚህን ልቦና በዚህ መልኩ እንዳተመ ሁሉ የካፊሮችንም የጠቅላላ በየጊዜው ለሚፈጠሩት የአላህን ሕግ ለመቀበል ፈቃደኛ ያልሆኑትን ሁሉ ልቦና በዚህ መልኩ ነው የምናትመው፣ እንዳይቀበል እንዘጋዋለን። ለተወሰነ ጊዜ እድሉ ይሰጣቸውና ከዚያ እምቢ ካሉና ካመጹ ሲሞላ የሆነ ደረጃ ላይ ሲደርስ እምነት የሚባል ነገር እንዳይቀበሉ፣ ኸይር የሚባል ነገር እንዳይታደሉ ይዘጋባቸዋል። ፈለማ ዛጉ አዛገ አላሁ ቁሉበሁም ከላ በል ራነ على قلوبهم ما كانوا يكسبون ይላል። እነዚህ ሁሉ የቁርአን አያዎች የሚያመለክቱት የሆነ ደረጃ ላይ ሲደርስ ሰውየው የመጨረሻ በሩ የሚዘጋበት መሆኑን ነው የሚያመለክተው። والمراد أن الله تعالى أهلك الأمم المكذبة للرسل ነቢያቶችን ያስተባበሉትን ህዝቦች አላህ አጥፍቷል። ወአንጃ መን አመነ ቢህም በእነሱ ያመኑትን ነፃ ወጣ። ወዛሊከ ሚን ባዕድ ኑሕን ዓለይሂ ሰላም ይህም የሆነው ከነቢዩላህ ኑሕ በኋላ ለብዙ ነቢያቶች ነው። فإن الناس كانوا من قبله من زمان آدم عليه السلام على الإسلام إلى أن أحدث الناس عبادة الأصنام። ከኑህ ጀምሮ ከአደም አንስቶ እስከ እሳቸው ድረስ ኢስላምን ይዞ ነበረ የኖሩት 1000 ዓመት ይሆናል ተብሏል። ከዚያ በኋላ ሰዎች መለያየት ጀመሩ። መሻይኾችን ማክበር ጀመሩ። ሱራ መሰወር፣ ስዕል መሳል፣ ሐውልት ማቆም ጀመሩ። ሐውልቶችን ማምለክ ሲጀምሩ አላህ ኑህን ላከና አስተምር አላቸው። فبعث الله إليهم نوحا عليه السلام ولهذا يقول له المؤمنون يوم القيامة أنت أول رسول بعثه الله إلى أهل الأرض ይሏቸዋል። ሰዎች የቂያም ቀን ለኑህ ምን ይሏቸዋል? ለአላህ ኸልቆቹን አላህ ስብሓነሁ ወተዓላ ለኸልቆች መጀመሪያ የላከ አንተን አደለ? ስለዚህ አንተ ተነስና ሸምግልን ይሏቸዋል። وقال ابن عباس كان بين آدم ونوح 10 قرون كلهم على الإسلام። እብኑ ዓባስ ምን ይላሉ? በአደምና በኑህ መካከል 10 ክፍለ ዘመን ነበር። አንዱ ክፍለ ዘመን ማለት 80 ወይም 100 ነው የሚባለው። 100 እንኳን ቢሆን 1000 ዓመት ማለት ነው። وقال الله تعالى وكم أهلكنا من القرون من بعد نوح ሱረቱ ኢስራ ላይ እንዲህ ይላል። ስንትና ስንት ህዝቦች አጥፍተናል ከኑህ ህዝቦች በኋላ፣ በኑህ ብቻ አልበቃም። وفي هذا إنذار عظيم لمشركي العرب الذين كذبوا سيد الرسل وخاتم الأنبياء والمرسلين። ይሄ ማስጠንቀቂያው ነበር። ይሄ ትልቅ ማስጠንቀቂያ ነው ለአረቦቹ። ኑህን ያስተባበለውን አጠፋሁ፣ ሉጥን ያስተባበለውን አጠፋሁ፣ ሙሳ ጋር የተጋጨውን አጠፋሁ ካለ አላህ ለእነዚህ ለሚነገራቸውም ካስተባበላችሁ ይሄው ዕጣ ፈንታ ነው የሚደርሳችሁ ማለቱ ነው። ثم بعثنا من بعدهم ከነዚያ ነቢያቶች በኋላ ደግሞ ላክነ ይላል አላህ። ማንን ላክነ? ሙሳ ወሃሩን፣ ሙሳና ሃሩንን ኢላ ፊርዓውን ወመለኢህ ወደ ፊርዓውንና ወደ ህዝቦቹ ቢአያቲና በተአምሮቻችን ላክናቸው። ፈስተክበሩ እንትና ሃሩን ማን ነው ፊርዓውንና የሱ ህዝቦች ተበቱ፣ እስተክበሩ፣ ኮሩ፣ አንቀበልም አሉ። ወካኑ ቀውመን ሙጅሪሚን አመፀኛ ህዝብ ሆኑ። እሱን እምቢ በማለታቸው የነ ሙሳን አስተምሮት አንቀበልም በማለታቸው ሙጅሪሚን ተብለው ተመደቡ። አመፀኞች ከሚባሉት ህዝቦች ሆኑ። ፈለማ ጃአሁሙል ሐቁ ሚን ዕንዲና ከኛ ዘንድ እውነታው ሲመጣላቸውማ ጊዜ ቃሉ አሉ ኢነ ሃዛ ለሲሕሩን ሙቢን ይህ ግልጽ የሆነ ጥንቆላ ነው አሉ። ይህ የለየለት ጠንቋይ ነው ሰውየው። ሙሳና ሃሩን ጠንቋይ ናቸው፣ ጥንቆላ እየሰሩ ነው፣ ድግምት ነው። ቃለ ሙሳ አተቁሉነ ሊልሐቂ ለማ ጃአኩም አሲሕሩን ሃዛ እውነት ነገር ሲመጣላችሁ የአላህ መልእክት ሲመጣላችሁ ይሄ ድግምት ነው ወይ ትላላችሁ? ወላ ዩፍሊሑ ሳሒሩን ደጋሚዎች ደግሞ አይሳካላቸውም። ላ ዩፍሊሑን ነፃ አይሆኑም። ቃሉ አጅእተና ሊተልፊተና ዓማ ወጀድና ዐለይሂ አባአና ሙሳ አሏቸው፣ አባቶቻችን ከነበሩበት እምነት ልታስቀይረን ነው የመጣኸው? ሊተልፊተና ለፍታ ማለት እንዲህ ማዞር፣ ለፍቱ ልዑኑቅ ለፍቱ ነዘር፣ ትኩረታችንን አባቶቻችንና አያቶቻችን ያመልኩት ከነበረው ነገር ትተን ወደ ሌላ እንድንቀይር፣ አስተሳሰባችንን እንድንለውጥ፣ እምነታችንን እንድንተው መጣህን አሏቸው። ወተኩነ ለኩም አልኪብሪያኡ ፊል አርድ በምድር ላይ ኩራት ለእናንተ እንዲሆን የአገረ ገዥ መሪዎች እንድትሆኑ አንተና ሙሳ እንድትታወቁ ፊርዓውንና ሰራዊቱ እንዳለ ገደል እንዲገባ ነው። ወማ ነሕኑ ለኩማ ቢሙእሚኒን፣ እኛ ለእናንተ ከሚያምኑት ሰዎች አንሆንም። ላ ኑእሚኑ ለኩማ አንቀበላችሁም፣ እናንተን አናምንም፣ እናንተ ያስተማራችሁትን አንቀበልም አሉ። የቁሉ ተዓላ ثم بعثنا من بعد تلك الرسل موسى وهارون إلى فرعون وملئه بآياتنا أي حججنا وبراهيننا በተአምሮቻችን ላክነ እና ፈስተክበሩ አልተቀበሉም ካፊሮቹ ተበቱ ወካኑ ቀውመን ሙጅሪሚን ነበሩና أي استكبروا عن اتباع الحق والانقياد له وكانوا قوما مجرمين ድሮም አመፀኞች ስለነበሩ። فلما جاءهم الحق من አሉ من عندنا إن هذا لسحر مبين كأنهم قبحهم الله أقسموا على ذلك وهم يعلمون أن ما قالوه كذب وبهتان وجحدوا بها ይላል። ፊርዓውንና ሰራዊቱ ሙሳ ያስተማሩትን መልእክት ካዱት። ወስተይቀነትሃ አንፉሱሁም ውስጣቸው እርግጠኛ ሆና እያለች በውስጣቸው ሙሳ የሚለው ትክክል እንደሆነ እየተረዱ ላኪን ጀሐዱ ቢሃ ዙልመን ወዑሉወን በግፍ ነው። ቃለ ለሁም ሙሳ ሙሳ አሉ ሙንኪረን ዐለይሂም አተቁሉነ ሊልሐቅ ለማ ጃአኩም አሲሕሩን ሃዛ ወላ ዩፍሊሑ ሳሒሩን። ወቃለ ፊርዓውን እቱኒ ቢኩል ሳሒርን ዓሊም። ፊርዓውን ለህዝቦቹ እና ለአማካሪዎቹ አለ ምን እናርጋቸው እኒህን ሰዎች? ቃሉ አርጅህ ወአኻሁ ሃሩን ወአርሲል ፊል መዳኢኒ ሓሽሪን። እሱንም ሃሩንንም ተወት አርጋቸውና ለጊዜ ስጣቸውና ድግምተኛ የሚባለውን በየከተማው ሰብስበው እንዲያመጡልህ መልእክተኞች ላክ። وأرسل في المدائن حاشرين ሰብስቦ የሚያመጣልህ። በዚህ ጊዜ ትእዛዝ ሰጠ። وقال فرعون ائتوني بكل ساحر عليم የተዋጣለት አዋቂ ድግምተኛ ፈልጉ። ድግምተኛውን አዋቂ አለ፣ በዚያው በድግምቱ ማለት ነው። በማጭበርበሩ የተዋጣለት አጭበርባሪ ፈልጋችሁ አታላይ አታላይ የተባለ እንዳይቀር የአታላይ ገበያ ወጣ። የአታላይ ገበያ ተሟሟቀለት። ፈለማ ጃአ السحرة ተሰባስበው መጡ። ቃለ ለሁም ሙሳ አልቁ ማ አንቱም ሙልቁን። ሰሐራዎች መጡና ከሙሳ ጋር ከማውራታቸው በፊት ሙሳ ጋር አይነ ለና ለአጅረን ኢን ኩና ነሕኑ ልጋሊቢን አሉት። እኛ ካሸነፍነ ማዕረግ ይኖረናል አንተ ጋር ቃል ይገባል አይደል? የጨነቀው ሰው እኮ ጉዳዩን ከማውጣቱ በፊት ሰዎች ቃል ያስገቡታል። አዎ እናንተ እኛ ጋር ትልቅ ሰዎች ነው የምትሆኑት። ከዚያ በኋላ ባለሟል ነው የምትሆኑት። በሩ ማን ይዘጋል? እንደፈለግን ቤተ መንግስት ልንገባ ነው ማለት ነው። ይሄ ነው ሰዎችን እኮ የሚያጓጓቸው። እንዲህ ያወዳድርህና ይሄ እስላምን ሊመታ የሚፈልግ ሰው ጠላቱንና ምናምን ያመጣና ያወዳድራል። እሱ ጋር እንደ ዓሚል የሚሆኑለትን ሰዎች ምን ያጓጓቸዋል? እንዲህ ካደረጋችሁ ኮንዶሚኒየም ምን ምን የመሰለ ኮንዶሚኒየም እሰጣችኋለሁ። ትዝ የሚላቸው እዚያ ፎቅ ላይ ያለ ኮንዶሚኒየም ነው። እዚህ ይሄን ኮንዶሚኒየም ለማግኘት የፈለገውን ሰው ያሳስራሉ፣ ያስገድላሉ። እነገሌ ለሀገር አይበጁ እነገሌ ምናምን ትዝ የሚለው የትኛው ነው? ኮንዶሚኒየም። ግን ኮንዶሚኒየም አልወጣም እስካሁን ድረስ። የሙሳም ሳሂሮች ገና ሲመጡ መጀመሪያ ፊርዓውን ያናገሩት أئن لنا لأجرا إن كنا نحن الغالبين፣ ካሸነፍን ምን ይሰጠናል ነገር ነው። ኧረ አሸንፉት ብቻ አፉን አዘጉልኝ፣ ይህን ሰውዬ እያዋረደኝ ነው፣ ጌታ አለህ አምላክ አለህ እያለ እየሰደበኝ ነው። ይልቁንስ እንደው ባካችሁ እሱስ አብሽር ያለ ሙሳ ጋር ተገናኙ። ቀን ተያዘ። እነ موعدكم يوم الزينة وأن يحشر الناس ضحى። ቀኑ ስብሰባ ተደረገ፣ ቦታ ተወሰነ፣ ሁሉ ሰው መጣ። መድረክ ላይ ሆኖ እንግዲህ ኳስ ተጫዋችን ሊመለከት ነው። ጨዋታው بين نبي وساحر ነው። ልብ በል። ሙሳ መጡ። ትንሽ فأوجس في نفسه خيفة موسى፣ ሙሳ ትንሽ ፈራ አደረጉ አለ። አላህ ምን አላቸው? لا تخف፣ ምን አስፈራ? إنك أنت الأعلى፣ አንተ እኮ ነህ የምታሸንፈው፣ ምን አሰጋ? المهم ሙሳ ألقوا፣ ይኸው قال لهم موسى ምን አሉ?
قال لهم موسى ماذا قالوا؟ ألقوا ما أنتم ملقون፣ እንግዲህ የምትወረውሩትን ወርውሩና አሳዩኛ እንግዲህ የምትሉትን አሏቸው። فلما ألقوا ሲወረውሩ قال موسى ما جئتم به السحر፣ ያመጣችሁት ያረጋችሁት ሲሕር መሆኑን አውቄያለሁኝ። إن الله سيبطله፣ አላህ ያበላሸዋል እኔ በምሰራው ስራ በማደርገው ነገር። إن الله لا يصلح عمل المفسدين፣ የአበላሾችን ተግባር አላህ ውጤታማ አያደርገውም አያሳምረውምና። ويحق الله الحق بكلماته፣ አላህ በቃሉ እውነትን ያረጋግጣል። ولو كره المجرمون፣ አመፀኞች ቢጠሉት እንኳን እውነቱን ማሳየቱ አይቀሬ ነው። ذكر الله سبحانه قصة السحرة مع موسى عليه السلام في سورة الأعراف، تقدم ذلك هناك الكلام عليه. የሙሳንና የሳሒሮቹን ታሪክ ሱረቱል አዕራፍ ላይ በሰፊው አብራርተናል፣ አይታችኋል ነው። ምንድነው እነሱ ወረወሩ፣ የእነሱ ትንሽ ተንቀሳቀሱና እዚያ በኋላ ሙሳ ሲወረውሩ ሁሉንም እዚያ የተልከሰከሰውን ሜዳው ላይ ዋጠችና ከዚያ በኋላ አፏን ከፈተች ወደ እነ ፊርዓውንና ሰራዊቷ። ዘንግ ነገር ናት። አዚያስ ፈወቅዐ ሰሐረቱ ሳጅዲን፣ ሳሒሮቹ ሁላቸውም ስጁድ አደረጉ። ፊርዓውን ከፍ ያለ ቦታ ላይ ቆሞ ይመለከት ነበር። آمنتم له قبل أن آذن لكم إنه لكبيركم الذي علمكم السحر፣ እኔን ሳታማክሩኝ እንግዲህ ከአቅማችን በላይ ሆኗል እንኳን ልናምን ነው ሳትሉኝ፣ አያችሁ ሲሸነፍ እንኳን ፍቃድ ለምን አልፈለጋችሁም ይላል። ተሸንፈውም ለሱ ማስፈቀድ አለባቸው። ይኸው ተሸነፍን እንግዲህ ምን እናድርግ? እኔ ሳታማክሩ ሱጁድ አረጋችሁ። እኔ አልገባኝም እንጂ ለካን አለቃችሁ ነው እሱ፣ ውስጥ ለውስጥ የሰራችሁ ስራ ነው። እኔ ጋር ፊልም እያሳያችሁ ነው። እሱ መሪ ነው፣ እናንተ ተመሪዎች ናችሁ። እናንተ እንደ መጀመሪያ እንድጥሉ አድርጎ ከዚያ በኋላ አሸነፋችሁ አይደል? አሳያችኋለሁ። ለኡቀጥዐነ አይዲየኩም ወአርጁለኩም ሚን ኺላፍ፣ እግርና እጃችሁን በተቃራኒ አድርጌ ነው የምቆርጥባችሁ። ቀኝ እጃችሁና ግራ እግራችሁን፣ ግራ እጃችሁን ከቀኝ እግራችሁ ጋራ። ሚን ኺላፍ ማለት እንደዚህ ነው። ከዚያስ ለኡሰሊበነኩም ፊ ጁዙዕ ነኽል፣ ከዚያ ደግሞ እንጨት ላይ ነው የምተክላቸው፣ መቀጣጫ ነው የማደርጋቸው። አሁንም አልተረታም። እነሱ ምን አሉት? ፈቅዲ ማ አንተ ቃድ፣ አንተ ማድረግ የምትችለውን የምትፈጽመውን ነገር ፈጽም፣ እንግዲህ ችግር የለውም። إنما تقضي هذه الحياة الدنيا፣ አንተ የምታደርገው እኮ የዚችን ዓለም ነገር ማሳጣት ብቻና ብቻ ነው የምታደርገው እንጂ ከዚያ ሌላ የምታደርገው ነገር ምን ያደርጋል ፊርዓውን? መግደል አይደል? خلاص አመኑ። ከዚያ በኋላ እንግዲህ ፊርዓውን ማሳደድ ጀመረ፣ ማባረር ጀመረ። ምን አለን አላህ ቀጥሎ ምን ይላል? ወኡልቂየ السحرة ساجدين قالوا آمنا برب العالمين رب موسى وهارون እያሉ فظن فرعون أنه يستنصر بالسحار على رسول عالم الأسرار فخاب وخسر الجنة واستوجب النار وقال فرعون ائتوني بكل ساحر عليم. قالوا يا موسى إما أن تلقي وإما أن نكون أول من ألقى. قال بل ألقوا. فأراد موسى أن تكون البداءة منهم ليرى الناس ما صنعوا ثم يأتي بالحق بعده فيدمغ باطلهم. ብዙ ጊዜ ክርክር ላይ የመጀመሪያ ተናጋሪ የመጀመሪያ ጀማሪ አለመሆን ጥሩ ነው ይባላል። የፊርዓውን ሳሐሪዎች እንዲያው ኋላ ቢሆኑ ትንሽም ሊያወናበዱ ይችሉ ነበረ ሙከራ ቢያደርጉ ኖሮ። ግን የመጀመሪያ ኃይላቸውን አስጨርሰዋቸው ከዚያ በኋላ ሲልኩባት እንዳለ ስትውጠው ባዶ ነው የቀሩ ሰዎቹ። ስለዚህ እንዲህ ሁነን እኮ ነው እንዲህ አድርጎን እኮ ነው ማለት እንኳን አልቻሉም። በቀጥታ ወደ ስጁድ ነው የመጡት። ስለዚህ ያ ባጢል የያዘው ሰውዬ የሆነ ነገር ሲናገር አትከልክለው፣ ያውጣው ውስጡ። አንተ እንዲህ ነህ ምናምን ነው ምናምን ነው ብሎ ይተበትባል አይደል? ይተብትብ፣ ጨርስ። እውነትም የምታስታውሰው ነገር ሊኖር ይችላል፣ አንሳለን። ከዚያ በኋላ ልክ የሚያሳምኑ ነጥቦችን እያነሱ መናገር ነው እንጂ ክርክር ላይ ቶሎ ቀዳሚ ተናጋሪ ለመሆን አለመሞከር ጥሩ ነው ይላሉ። ولهذا لما ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم فأوجس في نفسه خيفة موسى قلنا يا موسى لا تخف إنك أنت الأعلى وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى. فما آمن لموسى، ሙሳ ይህን የመሰለ ተአምር እያሳየ አላመኑለትም። إلا ذرية من قومه على خوف من فرعون وملئهم أن يفتنهم። إلا ذرية ትንሽ ቤተሰቦች እንጂ፣ من قومه ከሱ ቤተሰቦች ከበኒ እስራኤሎች፣ ፈራዒናዎችማ አላመኑም። አንድ ሴት ናት ያመነችው። على خوف من فرعون وملئهم ከፊርዓውንና ከፊርዓውን ህዝቦች በስጋት ላይ ሆነው أن يفتنهم እንዳይፈትኗቸው። وإن فرعون لعال في الأرض وإنه لمن المسرفين። ፊርዓውን በመሬት ላይ የጠገበ ነበር፣ عال በጣም የኮራ፣ وإنه لمن المسرفين አባካኝም ነበረ። ከአቅሙ በላይ የሚያስብ ያለ ስልጣኑ ስልጣን አለኝ ብሎ የሚሟገት ትዕቢተኛ ነበር። ሙስሪፍ አባካኝ ማለት ነው። ማባከን የግድ ገንዘብ ብቻ አይደለም፣ ውሃ ብቻ አይደለም፣ ልብስ ብቻ አይደለም። አቅምንም ማባከን ማባከን ይባላል። ያለ ቦታው አቅምን ማዋል፣ ያለ ድርሻው ይደርሰኛል ብሎ ማሰብ ኢስራፍ ነው። يخبر تعالى أنه لم يؤمن بموسى عليه السلام مع ما جاء به من الآيات البينات والحجج القاطعات والبراهين الساطعات إلا قليل من قوم فرعون من الذرية وهم الشباب ወጣቶች على وجل وخوف منه ومن ملئه أن يردوهم إلى ما كانوا عليه من الكفر، لأن فرعون لعنه الله كان جبارا عنيدا مسرفا في التمرد والعتو، وكانت له سطوة ومهابة تخاف رعيته منه خوفا شديدا. በጣም ያስፈራ ነበር። فما آمن لموسى إلا ذرية من قومه، ذرية التي آمنت لموسى من أناس غير بني إسرائيل ማለት ነው። ከበኒ እስራኤሎች ውጭ በጣም ጥቂት ህዝቦች ነበር ያመኑ ለማለትም ይሆናል። أما بنو إسرائيل فالمعروف أنهم كلهم آمنوا بموسى عليه السلام واستبشروا به። የሙሳ ዘሮች የሆኑት ሙሉ አምነዋል። إلا ذرية من قومه ማለት من قوم فرعون ነው። واستبشروا به وقد كانوا يعرفون نعته وصفته والبشارة به من كتبه المتقدمة، وأن الله تعالى سينقذهم به من أسر فرعون ويطهرهم عليه. ولهذا لما بلغ هذا فرعون حذر كل الحذر فلم يجدي عنه شيئا. وقال موسى يا قوم፣ ሙሳ አሉ ለህዝቦቻቸው፣ ህዝቦቼ ሆይ إن كنتم آمنتم بالله በአላህ የምታምኑ ከሆነ فعليه توكلوا إن كنتم مسلمين፣ ትክክለኛ ሙስሊሞች ከሆናችሁ በሱ ላይ ተመኩ፣ በሱ ላይ ብቻ። ሙስሊም በአላህ ላይ ብቻ ነው የሚመካው። ይኸው ሙሳም ሙስሊሞች ከሆናችሁ ሙስሊም በአላህ ላይ ብቻና ብቻ ነው የሚመካው ነው የሚለው። ሙስሊም በስልጣኑ አይመካም። ሙስሊም በዘሩ አይመካም። ሙስሊም በገንዘቡ አይመካም። ሙስሊም በጉልበቱ በእውቀቱ አይመካም። የሚመካው በማን ላይ ነው? በአንድ አላህ ስብሓነሁ ወተዓላ። وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. فقالوا على الله توكلنا በአላህ ላይ ብቻ ተመክተናል። ربنا ጌታችን لا تجعلنا فتنة للقوم الظالمين ለካፊሮቹ ህዝቦች ፈተና አታድርገን። لا تجعلنا فتنة للقوم الظالمين ለዛሊሞቹ ፈተና አታድርገን ማለት ለካፊሮቹ ፈተና እንዴት ይሆናል? ሰዎች ለካፊሮች በምን መልኩ ፈተና ሊሆን ይችላል? ማን ነው የሚነግረኝ? አላህን ስብሓነሁ ወተዓላ ለመኑ። ምን ብለው? لا تجعلنا فتنة للقوم الظالمين። ظالمين ማለት ካፊሮች ማለት ነው። ለካፊሮቹ ፈተና አታድርገን ብለው እንዴት ሆኖ ፈተና ይሆናል? ማን ነው የሚነግረኝ?
በጓደኝነት
በጓደኝነት እኮ ታዲያ ሙስሊሞቹ እነሱ እንዴት ይፈትናሉ?
እነሱ ናቸው እንጂ ካፊሮቹ ናቸው እንጂ ሙስሊሞችን ሊፈትኑ የሚችሉት ከአላህ ጋር ሊያጋጩ የሚችሉ እነዚህኞቹ እንዴት ነው ለእነሱ ፈተና አታድርገን ማለት?
ምናልባት መንገር ያለባቸውን ሳይነግሩ ቀርቶ።
አሃ እኛ ሙስሊሞቹ ለእነሱ መንገር ያልነበረብንን ሳንነግር ከቀረን ተፈተነኛ። ሌላ
ሐቁን ስለያዙ ሰው አላህ ከተገዛ እነሱ የሚገዛ ሰው የለም ማለት ነው።
እና ፊትናው የት ላይ ነው?
ካፊሮች አሁን
በምን ይፈተናሉ ታዲያ? በምን ተፈተኑ?
ስልጣናቸው ይቀንሳል።
ሸኾቹ እንዴ ለሙስሊሞች ፈተና ለካፊሮቹ ፈተና አታድርገን ብለው ዱዓ አደረጉ። ምን ቢሆኑ ነው የሚፈተኑት እነሱ?
የከተቡት ነገር ካላገኙ ሳያገኙ ከቀሩ የሚል አላህ።
አይ ኧረ አይደለም፣ ኧረ አይደለም። እነሱ በእኛ ላይ ድል ካደረጉ ይፈተናሉ። እኛን ካሸነፉን እነሱ እኛን አጥቅተው ቀምተው ገለው አስረው በሰላም ካደሩ ይፈተናሉ። ሙስሊሞቹን እንዴት እናጥፋ ብለው እስላም እንዴት እናዳክመው ብለው ጉባኤ ሲያረጉ ውለው ቀን በሰላም ከመሸ ሌሊቱ በሰላም ካደረ ይኸው የእስላም ጌታ ቢኖር ኑሮ እንዲህ ስንል መዝ የሚለን ነበረ። ይምጣልህ ጌታ እያለ አይደል እንደሚደበድበው ያድንህ እያለ እኮ ነው የሚደበድበው። ፊትናው እኮ ይሄ ነው። ለእነሱ የሆነ ነገር ድል ሰጥተህ የበለጠ እንዳትፈትናቸው። እንዲያውም ሐቁን የያዝነውማ እኛ ነን። እንኳን እነሱ አይደሉም እኮ አንዳንዱ ሙስሊም ኧረ አሁንስ ያጠራጥራል እስከ ማለት ደረሱ እኮ። እንዴት ኧረ እንዲያው አሁን ነገርስ እንዲያው አለ። አንዱ ሰውዬ ሻንጣ ይዞ የሆነ ሚሽን ማነው ቤንጤ የሚባል ታውቃላችሁ? እሱ ሻንጣ ይዞ አፋር አካባቢ አየሁት አለ። እና ምን ልታረግ መጥተህ ነው ሲባል መልእክት ኢየሱስን መልእክት ላደርስ። ገርሞት ሰውየው መጣና አዲስ አበባ ያዘኝ እኔን። እኔ እነዚህ ሰዎች አሁን ጀነት አይገቡም ማለት ጥሩ ነው እንዴ? እነማን እነዚህ ሙስሊም ያላደሉት? ኧረ ጥሩ ነው እንዴ? አማራጭ የለም እንጂ አይገቡም እንጂ ይህን ሁሉ እየሰሩ ይኸው እናንተ ምን ሰራችሁ? እዚሁ መስጂድ ውስጥ ነው እንትን ሆኑ ስለሙ ተማሩ የምትሉን። እሱ ግን ሻንጣውን ጀርባው ላይ ለጥፎ አፋር በረሃ ላይ ያገኘሁት። ይሄ ለሙስሊም ፊትና አይደል? ልክ እንደዚያም ካፊሩ የሆነ ነገር ሰርቶ ምናምን ምናምን በሰላም ሲኖር በሰላም ሲከብር ሲመቸው እውነትም እኔ ነኝ ሐቁን የያዝኩት፣ ሙስሊሞቹ ሐቅ ላይ ቢሆኑ ይሄ ችግር አይደርስባቸውም ነበር እያሉ የበለጠ እንዳይፈተኑ ማለት ነው አለ ኢብኑ ከሲር ረሕመቱላሂ ዐለይህ። ይሄው እንዲህ ይላል። ምን አለ መሰለህ? وعليك فقالوا على الله توكلنا ربنا لا تجعلنا فتنة በሚለው ቦታ ላይ ምን ይላል ሸኺየው? አይ ላ ቱዝፊርሁም ቢና በእኛ ላይ ድል አትስጣቸው፣ ወቱሰልጥሁም ዐለይና በእኛ ላይ አትሹማቸው፣ ፈየظኑ አነሁም ኢነማ ሱሊጡ ሊአነሁም ዐለል ሐቅ ወነሕኑ ዐለል ባጢል። በእኛ ላይ ከተሾሙ የእነሱ ኑሮ ከፍ ከፍ እያለ የሙስሊሙ ኑሮ ዝቅ ዝቅ ካለ አይ እንደዚህ የሆነው እንዲህ የሆነው እኛ ሐቅ ይዘን ሙስሊሞቹ ባጢል ስለያዙ ነው እንዳይሉ አትፈትናቸው። በዚህ የበለጠ ጠመው ይቀራሉ፣ የመመለሳቸው እድል ይመነምናል። ወነጅና ቢረሕመቲከ ሚነል ቀውሚል ካፊሪን ከከሃዲያን ህዝቦች ጭካኔና ስቃይ በርህራሄ ነፃ አድርገን አድነን አውጣን ይላሉ እነዚያ ሰሐራዎቹ እና ሌሎችም ተመሳሳይ ሙስሊሞች ይህንን አሉ ለማለት ነው ይላሉ ነው። ሁልጊዜም እንደዚህ ነው የሚሉት። ፈይፍተኑ ቢዛሊክ ሀከዛ ሩያና ቢሚጅለዚን ወአቢ ዱሓ وروى عبد الرزاق عن مجاهد ربنا لا تجعلنا فتنة للقوم الظالمين لا تسلطهم علينا فيفتنوننا. وقوله ونجنا برحمتك خلصنا برحمة منك وإحسان من القوم الكافرين الذين كفروا بالحق وستروه ونحن قد آمنا بك وتوكلنا عليك. وأوحينا إلى موسى وأخيه هارون ለሙሳና ለወንድሙ ለሃሩን ላክንላቸው أن تبوأ لقومكما بمصر بيوتا ለህዝቦቻችሁ ግብጽ ላይ ቤት ያዙላቸው ሰፈር ምረጡላቸው ብለን أن تبوأ أي خذا ምረጡና ያዙ። أن تبوأ لقومكما بمصر بيوتا واجعلوا بيوتكم قبلة ቤቶቻችሁን ፊት ለፊት አድርጉ። ቤቶቻችሁን ቂብላ ማለት ሙቃቢል بعضكم لبعض እዚያው አካባቢ ላይ ሁኑ። ለምን አካባቢ ላይ መሆኑ አንዱ ቢታመም አንዱ ጓደኛው ይረዳዋል። ጠላት መጥቶ ሊያጠቃው ቢል ይከላከላሉ አብረው። ቢቸግረው በሆነ ነገር ይረዳዳሉ። እሳት ቢጠፋ ይጫጫራሉ። ወጀዐሉ ቡዩተኩም ቂብላ። እኛ የምንመክረው እንደዚህ ነው። ሙስሊሞች በየአካባቢው በአንድ አካባቢ መሆናቸው በመስጂድም በትምህርትም በትምህርት ቤትም መስጂድ ላይ በሚሰጠው ትምህርት ብቻ ሳይሆን በትምህርት ቤቱም በውሃ በመብራት አገልግሎትም በተለያዩ ማህበራዊ ህይወትም በሞት በሰርግም ለመገናኘት ያመቻል። አለበለዚያ እዛ ካፊሮች መካከል ሄደህ አንተ ቤት ትገዛለህ፣ ያኛው ደግሞ እዚያ ማዶ ይሆናል። ተሰባስበህ እድር እንኳን ብታደርግ ተገናኝቶ እድር ስብሰባ እንኳን ለማድረግ አትችልም። አንድ መስጂድማ መስጊድ አይታሰብም። አካባቢ ከሆንክ ግን አንድ መስጂድ ይበቃቸዋል። 25 ሰዎች አንድ አካባቢ ከሰፈሩ መስጂዳቸውን ራሳቸው ይሰራሉ። አረብ ይስራልን ሀብታም ይስራልን ሳይሉ ለምን የእነሱን ቤት የሚያህል የሰሩትን ቤት ያህል 25 ሰዎች አንድ መስጂድ መስራት ያቅታቸዋል። የአንዱን ሰው ቤት የሚያህል ለየግላቸው ቤት ሰርተው ያሉ ሰዎች ቪላ ሰርቶ ያለው 25 ሰው ቪላ የሰራ ሰው አንዲት ቪላ ለአላህ መስራት ያቅተዋል? አንድ ሰው መክፈል ያቅተዋል? ሁሉም በየቤቱ ሰራተኛ ዘበኛ ቀጥሮ ነው ያለው። ታዲያ አንድ ዘበኛ ለመስጂድ መክፈል ያቅታቸዋል? አንድ ለመስጂድ ኢማም መክፈል ያቅታቸዋል? አንድ ለመስጂድ ሙአዚን ቁርአን የሚያቀራ ለልጆቻቸው ያቅታቸዋል? ከተሰባሰቡ እንደዚህ ነው። አለበለዚያ አንዱ ቦሌ ነው፣ አንዱ ሸጎሌ ነው፣ አንዱ ናምን ነው። አይሆንም። የት ታገኘናቸው? ለእያንዳንዱ ወጪ ነው የሚሆነው። ሐታ ተወጪ አኳያ ለሙሳ ህዝቦችም አላህ ምን አለ? ወጅዐሉ ቡዩተኩም ቂብላ። ይሄ ማለት ነው ሙቃቢል ነው። ሰፈር ላይ ሁኑ፣ ፊት ለፊት ሁኑ፣ ቢጮህ የሚሰማበት ሁኑ። አንዱ መኪናው ቢበላሽ የሌላው በቀላሉ ወጣ ብሎ የታመመ ሰው አሳክሞለት የሚመጣበት ላይ ሰፈር ሁኑ። አልገባችሁም? የዘንድሮ አዋጅ አትመለከታችሁም ማለት ነው እንጂ የሚመለከታቸው ሰዎች አስበውበታል። ይሄ የግቡ አዋጅ ላይ አሁን እያሰበ ያለው ሐታ የምትከራይ እንኳን ከሆነ መስጂድ አካባቢ ላይ ነው። አልጃር ቀብለ ዳር፣ ቤት ከመግዛትህ ቤት ከመከራየትህ በፊት ጉረቤትህ ማን አለ ብለህ መጠየቅ መቻል አለብህ። አለበለዚያ የቤንጤ ሙዚቃ የሚከፈትበት በር ላይ ልጅ የቤንጤ ሙዚቃ ነው ሐፍዞ የሚያድግልህ። ምን ልታረግ? ደወል የሚደወልበት አጠገብ ከሆነ ደወል ነው ሲያቃጭልልህ የሚውለው። መስጂድ አጠገብ ከሆነ ግን አዛን ይሰማል፣ ቁርአን ይቀራል። ልጆቹ የሚሰማው ነገር በሙሉ እስላማዊ ነገር ነው የሚሆነው። ቀድ ቃመት ሶላህ እያለ ያድጋል ህፃኑ። ይሄ ነው የሚፈለገው። ወጀዐሉ ቡዩተኩም ቂብላ ሌላ ተፍሲር አለው ይላሉ ዑለማዎች። ምንድነው ወጀዐሉ ቡዩተኩም ቂብላ? ቤቶቻችሁን መስገጃ አድርጉት። እቤታችሁ ሶላት መስገጃ ይኑር። አይ የኛ ቤት ዘንድሮ ግን ፎቶ ወንበር ነው እንጂ እንዴት መስገጃ ይኖረዋል? ኧረ በፍጹም ቴሌቪዥን ነው እንጂ ምንድነው ብላዝማ የኪታብ መደርደሪያ አይኖርም።
ላዝማ።
እንዴት ይሆናል? ወጀዐሉ ቡዩተኩም ቂብላ፣ ቤታችሁ ላ ተጅዐሉ ቡዩተኩም ቁቡር አሉ ነቢ ዓለይሂ ሰላቱ ወሰላም። ቤታችሁን ቀብር አታድርጉት፣ ስገዱበት። ሱና ሶላት እኮ ቤት መስገድ ነው የሚበልጠው።
አንዳንዱ ሰው እኮ ቤቱ ቂብላውን አያውቅም። ቤቱ ሄዶ ወዴት ነው ቂብላው ሲል ወላሂ አላውቅም፣ መስጂድ ነው የምሰግደው። ማሻአላህ እኔ ቤት ሰግጄ አላውቅም። ሆይ ጎበዝ መሆኑ እኮ ነው። አሳይ ሱና ሶላት ቤት ነው መሰገድ ያለበት። ታዲያ ልጅ እንዴት ሶላት ይወቅ? እንዴት ሚስት ሶላት እንዴት አድርጋ በሶላት ላይ ያለን ጥንካሬ ትወቀው? መስጂድማ ሰግደህ ትመጣ ወላ ወጣ ብለህ እንደና አንቶኒ ግቢውን ዙረህ ትመለስ ምን አውቀህ ነው? አንዱ እኮ ነው። እኔ ጅዳ አይመስለኝም እንግዲህ መቼም መካ አልልም። በጅዳና በመካ መካከል ቦታ ካለ ፈልጉ። እኔ ሶላተኛ ነኝ ብሎ ነው አጭቶ ያገባውና ከዚያ በኋላ ያው አዛን ሲደረግ ወጣ ይላል። ወጣ ብሎ ለካ እነዚያው ጓደኛው ጋር ነው የሚቆየው። አንድ ቀን ወጣ ማለትም ራሱ የሚከለከልበት መጣ። ድሮ በፍተሻ ምናምን እየተማኘ ቤት ይሰገር ነበር ታውቃላችሁ። ብዙ ሰው ቤት ነበር የሚሰግደው፣ የሚሰግድ ካለ ማለት ነው። ሴትዮዋ በጣም ኃይለኛ ነች። እንግዲህ ውዱ አድርግ እንስገድ አለችው። እሺ አሰግደኝ፣ መርሐባ። ቤት ነው መሰገድ ያለበት የዛን ቀን መውጣት የለም። በቃ እዚሁ እንስገድ፣ አላህ መስጂድ እስከሚፈቅድልህ ድረስ መርሐባ አሰግደኝ። ዋ አንቺ ትሻለሽ። ኦራ እንዴት ወላ አንቺ ትሻለሽ፣ በቁርአን አንቺ ነሽ የምትሻ። ኧረ በፍጹም በቁርአን በበልጥህ ሴት አያሰግድም ነው እንዴ? እሺ በቃ አያሰግድም። ያው እኔ ላሰግድ ብሎ አላሁ አክበር መግሪብ ነው አራት አሰገዳት። ተከትላው ሰገደችና ረስተህ ነው አለችው። ምን አራት ያሰገድከኝ? እኛ መስጂድም አራት ነው እኮ የሚሰገድ። ኧረ ፈተضح في النهاية መጨረሻ ላይ ሲፈተሽ የማይሰግድ ሰግዶ አያውቅም። ግን እሷን ስለሚፈራ እሷ ባለችበት ሰዓት የአዛን ሰዓት ይከበራል፣ ይቀሰቀሳል። ተኝቶም ቢሆን ይወጣል። ነው አለፈኝ ምናምን ብሎ ሽንት ቤቱ ገብቶ ምናምን ፊቱን ተጣጥቦ ይወጣል። ሰው ሲመለስ ይመለሳል። እዚያ በአንድ ቀን አየህ አላህ እንዴት እንደሚያጋልጥ። አንቺ ትሻያለሽ ከኔ ታሰግጂኝ፣ አንቺ ትሻያለሽ አለኝ አለች። አላሁ ወአቂሙ ሶላህ ሶላታችሁን ስገዱ አለ። አቂሙ ማለት አስተካክሉ የሚለውንም ያቀጣጥላል። ዝም ብሎ መስገድ ይሄ ዱብ ዱብ ዱቡ ሶላት አቃመ ሶላት አይባልም። አቂሙሃ አቀምቱ ልዑደ ይላሉ አረቦች። አቀምቱ ልዑደ ማለት እንጨቱን ቀጥ አረኩት ለማለት እንዲህ ወልገድ ያለውን እንጨት ቀጥ ሲያረጉት አቀምቱሁ ነው። አቀምቱ ልዑደ ፈስተቃም እንጨቱን አስተካከልኩትና ቀጥ አለ። አቂሙ ሶላት ማለት ሶላትን ቀጥ አርጋችኋል፣ ጊዜዋን ጠብቃችሁ አዳቡና ስነ ስርዓቱን ቢያንስ ሸርጥና ዋጅባቱን እንኳን አርካኖችን ጠብቃችሁ ስገዱ ማለቱ ነው። ወበሽሪል ሙእሚኒን አማኞችን አብስር በምን ቢኩል ኸይር ኸይር የተባለ ሁሉ አያመልጣችሁም ብለህ ለአማኞች አብስር አለ አላህ። እነማን ናቸው አማኞቹ? አለዚነ ዩቂሙነ ሰላት ናቸው። እነዚያ ሶላትን በደንብ የሚሰግዱ ቤታቸው ስለ መስጂድ የሚታወቅ አንዷ እኮ ናት። ዘይነል ዓቢዲን ባሪያዎች አንዷ ነበረች ትባላለች። እና ተሸጠች። ስትሸጥ የሄደችበት ቤት ደህኔዎች ናቸው። እነ ደህኔ እንግዲህ የሚሰግዱት ፈርድ ፈርዱን፣ የሚጾሙት ፈርድ ፈርዱን ነው። በኋላ ተኛች ማታ። ሰው እራት በልቶ ይተኛል አይደል? ለጥ ብታይ ብታይ ሰው አይነሳም። ድሮ ቤት የምታውቀው እንግዲህ አንዱ ገደም ሲል ሌላው ውዶ ሲያደርግ፣ ሌላው ሲሰግድ፣ ሌላው ቁርአን ሲቀራ ነው የምታውቀው። እዚህ ስታይ ዝም። ሊነጋ ሲል ጮኸች። ያ ጀማ ተነሱ ኧረ ላላ ብላችሁ አለች። ምን ነው ምን ሆና ነው እቺ ልጅ ብለው ሲቀሰቅሷት አትነሱም እንዴ አለች። ለምን አትሰግዱም እንዴ አለች። እንዴ ነጋ እንዴ አሏት። አሃ ካልነጋ እናንተ አትሰግዱ ማለት ነው አለቻቸው። አዎ። አይ መከሬ ያለ ፈርድ የማይሰግዱ ቤት ነው የመጣሁት አለች። ከዚያ ደግሞ ረመዳን ቀርቧል። የረመዳን ሹርባ የረመዳን ምናምን እየተባለ የሚዘጋጃል አይደል? ዱብ ዱብ ስትል አየች ሴትዮዋ። ምን ሆነሽ ነው? ለረመዳን እየተዘጋጀ። ረመዳን ለምን? ረመዳን ማፍጠሪያ፣ ረመዳን እኮ ለጾም ነው። እናንተ ያለ ረመዳን አትጾሙ ማለት ነው እንዴ አለቻቸው። ሄደቻ አለቃዋ ጋር፣ የድሮ አለቃዋ ጋር ምን አድርጌዎት ነው እንዲያው ባጠፋ ባጠፋ ለእኒህ ሰዎች ይሸጡኛል?
ፈርድ እንጂ የማይሰግዱ ፈርድ እንጂ የማይጾሙ ሰዎች፣ ዘንድሮስ ፈርድም የማይጾሙ ሰዎች ይኖራሉ። አላህ አውጥቷታል። በዘንድሮ ሰዎች ላይ ተሽጣ ቢሆን ኖሮ በስነ ስርዓቱ ቁርስ ስሩልኝ ይሉኛል አለች አንዷ። ትናንትና ነው ቁርስ ስሪልን። ባልና ሚስት ቁጭ ብለው በስነ ስርዓቱ በራቸው ላይ ወጥተው ሳሎን እንትናቸው ላይ ቁጭ ብለው ምሳቸውን ይበላሉ፣ እንትን ቁርሳቸውን ይበላሉ። በረመዳኑ
ካፊር እስላም ያላደረጉ
ይሆናሉ እንግዲህ። ታዲያ እስላም እንዲህ ያለ እስልምና አለ እንዴ? ድሮስ
ወላሂ ምናምን ሲሉ ያው እስላም መስለዋል።
እስላም ይሄ መሰለህ
የሶሪያና የሊብናን ክርስቲያን
አረብ
ማት
እንደዚያ
ይሰግዳሉ አልኳት። ኧረ ምን ሶላት ነው እኔ ራሱ ስሰግድ ይገርማቸዋል አለች። ያ ነገርሽ አሁንም ትፈልጊያለሽ፣ አሁንም ያስፈልግሻል ይሉኛል አለች። አዛን ሲደረግ ሲሰሙ አሁንም ትፈልጊያለሽ ያን ነገር ታደርጊ ይሉኛል አለች። ሙስሊም ናቸው እንዴ? እንግዲህ ቤታቸው ስንሄድ ቤተሰቦቻቸው ጋር ስንሄድ ይሰገዳል፣ ምን ይባላል ምን ይባላል። እሱ የለም፣ እነሱ ዘመናዊ ናቸው። وأوحينا إلى موسى وأخيه أن تبوأ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة وبشر المؤمنين. سبب إنجائه بني إسرائيل من فرعون وقومه وكيفية خلاصهم منه، وذلك أن الله تعالى أمر موسى وأخاه هارون عليهما السلام أن يتبوأ يتخذ لقومهما بمصر بيوتا، ቤቶች ስሩ በየግላቸው። وقوله سبحانه واجعلوا بيوتكم قبلة. قال العوفي قالت بنو إسرائيل لموسى عليه السلام لا نستطيع أن نظهر صلاتنا مع الفراعنة. ፈራዒናዎች ባሉበት አካባቢ ላይ ስንሰግድ ስንጾም መታየት አንፈልግም። فأذن الله تعالى لهم أن يصلوا في بيوتهم وأمروا أن يجعلوا بيوتكم قبل القبلة. وقال مجاهد واجعلوا بيوتكم قبلة لما خاف بنو إسرائيل من فرعون أن يقتلوا في الكنائس الجامعة أمروا أن يجعلوا بيوتهم مساجد مستقبلة الكعبة يصلون فيها سرا. واجعلوا بيوتكم قبلة ወደ ቂብላ አርጉት ስትሰሩ ቤታችሁን ማለትም ነው ተብሏል። ይህም ጥሩ መልእክት ነው። ቤታችሁ ቂብላ የያዘ ይሁን። አንዳንዱ እንደዚህ ሸንደር ያለ ቤት ነው። መሐንዲሶቹ ሙስሊሞች ባልሆኑበት አካባቢ ላይ እንዲህ ያለ ነገር ያጋጥማል። በቻላችሁት ያህል እናንተ የምታሰሩት ቤት ቂብላ ይዞ መሆን አለበት። እንዴት ነው ቂብላ ይዞ? ወይ እንዲህ ወይ እንዲህ ወይ እንዲህ ይሁን እንጂ እንዲህ ያለ ቂብላ ጥሩ አይደለም። አንዱ ሲመጣ እንዲህ ሲሰግድ፣ ሌላው ደግሞ ይመጣና እንዲህ ሲሰግድ፣ ሌላው ሲዞር እንደዚህ ነው የሚያዞረው። ግን ቂብላህ እንዲህ ነው ከተባለ ወደ መስኮቱ ነው ወደ በሩ ነው ከተባለ ትክክል ነው የሚሆነው። ወጀዐሉ ቡዩተኩም ቂብላ፣ ቂብላ ሲዙ ወይም ቤቶቻችሁን ካዕባን የተቅጣጫ አድርጉ ማለት ነውም ተብሎ ተፈስሯል። ያ ሰላም፣ ካዕባ በሙሳም ጊዜ እስቲቅባል አድርጉ ተብሎ የታዘዘበት አጋጣሚ ሊኖር ይችላል የሚል ተፍሲር አለ። ወቃለ ሙሳ፣ ሙሳ አሉ ረበና ጌታችን ሆይ ኢነከ አተይተ ፊርዓውነ ወመላአሁ ዚነተን ወአምዋለን ፊል ሐያት ዱንያ፣ ለፊርዓውን እና ለህዝቦቹ ለአባወራዎቹ ለአማካሪዎቹ ጌጣጌጥንና ገንዘብን በዚች ዓለም ላይ ሰጥተሃቸዋል። ሊዩድሉ ረበና ጌታችን ሊዩድሉ ዐን ሰቢሊክ፣ ይህ ሁሉ የሰጠሃቸው የመጨረሻ የተጠቀሙት ከመንገድህ ለማጥፋት ነው፣ ለማሳሳት ነው። ረበና ጥሚስ ዐላ አምዋሊህም፣ እና በገንዘባቸው ላይ እርምጃ ውሰድባቸው፣ አጥፋባቸው ገንዘባቸውን። ጠምስ ማለት እንደዚህ መሰረዝ፣ መደለዝ። ወሽዱድ ዐላ ቁሉብህም፣ በልባቸው ላይም አጠንክርባቸው፣ እፈናቸው። ፈላ ዩእሚኑ ሐታ የረው ልዓዛብ አልአሊም፣ እነዚህ ሰዎች አያምኑም የሚያመውን ቅጣት እስከሚያዩ ድረስ። ቃለ ቀድ ኡጂበት ዳዕወቱኩማ፣ ዱዓችሁን ተቀብያችኋለሁኝ። የማንን? የሙሳን። ሙሳ ናቸው ዱዓ ያደረጉት። ያው ፊርዓውን እንትና ማን ነው ሃሮንም አሚን ማለታቸው አይቀርምና ነዋ። አብሮ ያለ ሰው በሐጃው ዱዓ ሲደረግለት አሚን ይላል አይደል? አሚን ብለዋልና ቀድ ኡጂበት ዳዕወቱኩማ፣ ዱዓችሁን ተቀብያችኋለሁ። ፈስተቂማ፣ ቀጥ በሉ። ወላ ተተቢዓኒ ሰቢለ አለዚነ ላ ያዕለሙን፣ የእኒያ የማያውቁ ሰዎችን መንገድ የእነሱን መስመር እንዳትከተሉ አለ አላህ። إخبارنا من الله تعالى عما دعا به موسى عليه السلام على فرعون وملئه لما أبوا قبول الحق። እውነቱን አልቀበልም ባሉ ጊዜ አላህ ስብሓነሁ ወተዓላ የላከበትን መመሪያ አንቀበልም ሲሉ ሙሳ አላህ ለፊርዓውን እንዲያወርድበት ዱዓ ያደረጉበትን ነው የሚነግረን። واستمروا على ضلالهم وكفرهم معاندين جاحدين ظلما وعلوا وتكبرا وعتوا. قال موسى ربنا إنك آتيت አንተ ሰጥተሃል فرعون وملأه زينة ጌጣጌጦችን وأموالا ሀብትን في هذه الحياة الدنيا ربنا ليضلوا عن سبيلك ليضلوا عن سبيلك ከመንገድህ ሊሳሳቱ ليضلوا عن سبيلك ليضلوا ተብሎ أي أعطيتهم ذلك وأنت تعلم أنهم لا يؤمنون بما أرسلتني به إليهم واستدراجا منك لهم كقوله تعالى لنفتنهم فيه ልንፈትናቸው እንዳለ አላህ። قرأ آخرون ليضلوا أي ليفتتن بما أعطيتهم من شئت من خلقك ليظن من أغويته። እንግዲህ ትክክለኛ ቢሆኑ እነ ሙሳ ለምን ሀብታም አይሆኑም? ለምን ፊርዓውንና እነ ቃሩን እነ ሃማን እንደዚህ ያለ ስልጣን ይኖራቸዋል እንደሚባለው። ربنا اطمس على أموالهم ኢብኑ ዓባስ اطمس أهلك አጥፋባቸው። قال الضحاك اطمس جعلها الله حجارة منقوشة كهيئة ما كانت። سبحان الله ድንጋይ ላይ እንድትለጠፍ ገንዘባቸው በሙሉ اجعل اطمس على أموالهم واشدد على قلوبهم. قال ابن عباس أي اطبع عليها ትምባቸው فلا يؤمنوا حتى يروا العذاب الأليم. هذه الدعوة كانت من موسى عليه السلام غضبا لله ولدينه على فرعون وملئه الذين تبين له أنهم لا خير فيهم ولا يجيء منهم شيء. نوح من لوان ربي لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا እንዳሉት ሁሉ ሙሳም ربنا اطمس على أموالهم واشدد على قلوبهم አሉ። ولهذا استجاب الله تعالى لموسى عليه السلام فيهم هذه الدعوة التي أمن عليها أخوه هارون، فقال تعالى قد أجيبت دعوتكما أي قد أجبناكما فيما سألتما من تدمير آل فرعون. قد أجيبت دعوتكما فاستقيما أي كما أجيبت دعوتكما فاستقيما على أمري እና ዱዓችሁን ተቀብያለሁ ያዘዝኳችሁን እሺ በሉ አላቸው አላህ። ወጃወዝና ቢበኒ እስራኤል አልበሕር በኒ እስራኤሎችን ባህር አሳለፍናቸው፣ ባህር አለፉ። ፈአትበዐሁም ፊርዓውን ወጅኑዱሁ በግየን ወዐድዋ ፊርዓውን ደግሞ በትዕቢት ተሞልቶ ተከተላቸው። ሐታ ኢዛ አድረከሁ ልገረቁ ሲሰምጥ ጊዜ ስምጠት ሲደርስበት ቃለ አመንቱ አመንኩ አለ። አናገረው በግዱ። ይችን ቃል በጣም ተጣልቶ ነበር። ሳልፈቅድላችሁ ብሎ ነበር አለ ለሆኑ ሰዎች። ለነማን ነው? ለሙሳና ለሃሮን ነው። ለምን ሳሒሮቹ? አንዳንድ ሰው እኮ ትዝ የማይለው አለ። እሱ ምን አለ? አመንቱ አለ። እንዴት ነው የተገረቀው? ከተገረቀ በኋላ እንዴት ሆነ? ገረቁ ምንድን ነው? ሙሳን ይዘክድ አላቸው። ሙሳ ዱዓ ሲያደርጉ ተስፋ ሲቆርጡ በቃ ህዝቦችን ይዘው ጣላቸው። ህዝቡን ይዘው ሲወጡ ዝም ብለው ወደ ባህር ነው የሚሄዱት። ወደ ወንዙ እየሄዱ ባህሩ አጠገብ ሲደርሱ ወዴት እንደሚሄዱ አያውቁም። ፊት ለፊት ሲቆሙ አብረዋቸው የነበሩ ሰዎች ሙእሚኖቹ ሙስሊሞቹ ማለት ነው፣ ሙሳ አስፈጀህን አሏቸው። እንዴት ምንም መንገድ ሳታውቅ ነው ዝም ብለህ አምጥተህ ባህር አጠገብ የምታደርገን? ሰውየው ከኋላ ቢመጣ ምን ልንሆን ነው አሏቸው። መጣ እንደተባለው ደግሞ እሱ ቀረበ። እያዩት እየደረሰባቸው ነው። እና ለሙድረኩን አስበቃህን አንተ ያጓጉል ነፃ አውጪ በቀረብን የድሮ ባርነት ይሻል ነበር። አሁንማ ስታመልጥ ልትጠፋ ስል የተያዘች ባሪያ ቋንጃዋ ነው የሚበጠሰው። እንዳትጠፋ በሌላ ቀን የሆነ ነገር ይቆረጥባታል አይደል? ታውቃላችሁ። ይሄን ድሮ እኮ የኛ አያቶች እንደዚህ አድርገዋል ይባላል። እንደዚህ እየቆራረጡ አካሎቻቸውን አንዱን ጅማቱን ይቆርጡና ይተኩሱትና ከዚያ በኋላ ሩጦ እንዳያመልጥ መፍጨት ይችላል ምናምን ማለት ይችላል። በተለይ ሴቶቹ እንደዚያ ነው የሚያደርጓቸው ይባላል። ባሪያ ግን ተውተው እና ለሙድረኩን ራስ በቃህን ምን እናድርግ? ምን ይሆናል ታዲያ? መጣ ሰውየው እየገለበ መጣ፣ ልታመልጭ ነበር እያለ። ሙሳ ግን ምንም ነገር አልሸከኩም። ምንም ነገር ከላ ኢነ መዒየ ረቢ ሰየህዲን ያሉ። ዝም በል ምን ታውቃለህ አንተ? ድሮም ውጣ ያለኝ እኮ አላህ ነው። አሁንም ያ ውጣ ያለኝ ጌታ እኮ አላህ አለ። እና አሁን በየት ልናመልጥ ነው? እዚህ ቀርቧል ሰውየው። ባህር እዚህ ነው ያለው። እዚህም ከህርን መስመጥ ነው፣ እዚህም ከሆነ ፊርዓውን መቃጠል ነው። ምን ሊሆን ነው? አይመለከታችሁም። ሙሳ አሁን ፈተና አለፉ። ፈተና የወደቀው ወደቀ አይደል? ሙሳ ግን አለፉ። إن معي ربي سيهدين ያሉ። ወሕይ መጣ። ሙሳ ያች እንጨት አለች። አዎ أن اضرب بعصاك البحر፣ ባህሩን ምታው። ባህሩ ሲመታ فانفلق فكان كل فرق كالطود العظيم፣ 12 ቦታ ላይ ተከፈለ ባህሩ እና መንገድ ሰራ። ክፍተት ደረቅ እርጥበት እንኳን የለውም፣ ጭቃ ምናምን የለም። በስነ ስርዓቱ 12 ለምን ሆነ? ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ምናምን እያለ ሰው ሲጣላ እኔ ነኝ ቅድሚያ የምሄደው እንዴ የኔ ብሔር እያለ እንዳይጣላ ለሁልህም የውልህ መሪህን ይዘክት ይዞ መራ። በቃሉና አለፉ እነሱ። ፊርዓውን አይተናቸው ነበር እንዴት አባታቸው የት ደረሱ ሲል አለፉ። ሲታይ መንገድ አለ። አሃ ሙሳ 10 ዓመት ተደብቆ የነበረው ለካን መንገድ እያጠና ነው እና ይችን መንገድ አይቶ መጥቶ ነው። አይ የኛ ጌቶች ጌታ ነን ሲሉ ባህር ውስጥ ያለ መንገድ የማያውቁ እኛ ታዲያ ማን ይከለክለናል ለወንዝ መሻገር ያሉ ግባላ። እሺ ገባ። ሁሉም ሲገቡ ከኋላ ሲጨርሱ ከፊት ሳይወጡ ባህሩን እንደነበርክ ሁን መልእክትህን ጨርሰሃል ተባለ። خلاص ድብልቅልቅ አለ። ድብልቅልቅ ሲል ያ እንግዲህ አንድ ሙስሊም አግኝቼ ቀጠቅጣለሁ፣ አስራለሁ፣ ገላለሁ፣ ቆርጣለሁ ይል የነበረው ውሃ ገባ። አንድ ሰው ብቻ ወጣ። ማን? ፊርዓውን። ሲያየው ልብሱ እንዳልሆነ ሆኖ ሰራዊቱ ቀርቶ ፈረሱ፣ ግመሉ፣ ምናምኑ በሙሉ ባዶ ሆኖ ብቻውን ውሃ ላይ ንፋስ እንደ ወዲያ ወዲህ እየወዘወዘው ምናምን ሲያይ ዙሪያውን ሲዞር ምንም የለም። አሳ ጋር ነው የሚጫወተው። አሃ ያ ነገር እኩል ልክ ሆነ ማለት ነው። ሙሳ ያለው ነገር ሲያስተምር የነበረው ነገር እውነት ነው ማለት ነው። آمنت برب موسى وهارون አለ። آمنت بما آمنت به بنو إسرائيل፣ የእስራኤል ልጆች ባመኑበት ጌታ በእስራኤል አምላክ አምኛለሁ። ምን አለው አላህ? الآن አሁን ነው፣ الآن አሁን ነው የምታምነው። وقد عصيت قبل ከዚህ በፊት እምቢ ብለህ አምፀህ የነበርክ ሰው፣ وكنت من المفسدين ምድርን ከበከሉ ካቆሸሹ የምድር በሽታ ከሆኑት ሰዎች አንዱ ሁነህ ኑረህ آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين እኮ ነው ያለው። ፊርዓውን እንኳን ሙስሊም ቢሆን ፊርዓውን እንኳን የመጨረሻ ህይወቱ ሙስሊም ነኝ ብሎ ነው ተናግሮ የሞተው። ግን ያለ ቦታው ያለ ሰዓቱ ሆነ። ሰዓት አለፈ። ሰዓት እላፊ የሚባል አለ አይደል? ሰዓት እላፊ ከታወጀበት በኋላ ከመጣ ምን ትሆናለህ? እበርህ ላይ ትያዛለህ። ሰዓት እላፊ ነው የመጣኸው። ላኢላሃ እኔም አምላክ አይደለሁም አለ። ሌላም አምላክ ነኝ የሚል ካለ ውሸት ነው አለ። ኢላ الذي آمنت به بنو إسرائيل وهو الله وهو إله موسى وإله هارون وإله الأنبياء جميعا وإله الأنبياء والصالحين። ፊርዓውን መጨረሻ ላይ وأنا من المسلمين እኔ ሙስሊም ነኝ ከዛሬ ጀምሬ እኔ ይቅርታ አድርጉልኝ ማለቱ ነው አይደል? ላ ላ ላ ላ የለም። الآن አሁን ነው የምትለው። وقد عصيت قبل وكنت من المفسدين فاليوم ዛሬ አለ አላህ ننجيك ببدنك አካልህን እናወጣሃለን።
ሊተኩነ ሊመን ኸልፈከ አያ፣ ከአንተ በኋላ ለሚመጡ ጥጋበኛ ሁሉ አስተማሪ እንድትሆን፣ መጨረሻቸው እንዲህ እንደሆን። የዘንድሮን ፈራዒናዎች እኮ ውሃም ባይገቡ ከውሃ ያላነሰ አንጓለላቸው፣ ከውሃ ባላነሰ ቅጣት። አንዳንዱ ትቦ ውስጥ የተገኘ አለ። አንዳንዱ በበረረበት አውሮፕላን በዚያው ይቀራል። ሌላውም ስብሰባ ላይ አብዶ እዚያው ይቀራል። አመነት به بنو إسرائيل ቢባል አይሆን። اليوم فاليوم ننجيك ببدنك لتكون آية لمن خلفك። ከአንተ በኋላ እንግዲህ ከፊርዓውን በኋላ የመጣ ጥጋበኛ ሁሉ በሙሉ የሱን ሩብ እኮ አይደርሱም እኮ፣ እንደሱ እኮ ቅጣት የቀጣ የለም። ከቅጣት ስርዓቱ አንዱ ሲነገር ሚስቱን እንዴት እንደቀጣት እግርና እግሯን ከዚያና ከዚህ እንትን ብሎ እጅና እጇን እንደዚህ ቢስማር ተክሎ ነበር የሚያሰቃያት ይባላል። ካልተመለሽ ተባለችና ቆጥኝ ስራ አድርገዋት ቆጥኝ ከላይ ተሸክመው አውጥተው ወደ ታች ስደዱባት እምቢ ካለች፣ አረ ልንለቀው ነው ይሄንን ድንጋይ ሊፈል፣ አረ እባክሽ አንቺ ሴትዮ ተመለሽ። በፍጹም رب ابن لي بيتا عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين አለች ይላል። ابن لي عندك بيتا አንተ ጋር ቤት ስራልኝ፣ ونجني من فرعون ከፊርዓውን ነፃ አውጣኝ በኋላ ነው ያለችው። የመጀመሪያው ቤቷን ያስተካከለችው። ታዲያ እነሱ እንግዲህ እምቢ ካልሽ የት አባሽ ብለው እንደዚህ ሲለቁት እሷ ሞተች። ወደቀው ምኑ ላይ ነው? ፊርዓውን የመቅጫ ስርዓቶች የተወሰደ ነው ይባላል። ምን አይነት فاليوم ننجيك ببدنك لتكون لمن خلفك آية وإن كثيرا من الناس عن آياتنا لغافلون። ብዙዎቹ የኛ ብዙ ሰዎች ከኛ አንቀጾች ብዙም እንትን አይሉም፣ አያስታውሱም። የዘነጋ ሰው ደግሞ ብዙ ውድቀት ውስጥ ሊወድቅ ይችላል። ብዙ ክስረት ውስጥ ሊከሽፍ ይችላል። أي لا يتعظون بها ولا يعتبرون بها وقد كان إهلاكهم يوم عاشوراء ያ ቀን የዓሹራ ቀን ነበረ። كما روى البخاري عن ابن عباس قال قدم النبي صلى الله عليه وسلم المدينة ነቢዩ عليه الصلاة والسلام ወደ መዲና ሲመጡ واليهود تصوم يوم عاشوراء የዓሹራን ቀን አይሁዶች እየጾሙ አገኙ። فقال ما هذا اليوم الذي تصومونه የምትጾሙት ቀን ምን ቀን ነው ብለው ነቢ صلى الله عليه وسلم ጠየቋቸው። فقال ما هذا اليوم فقالوا هذا يوم ظهر فيه موسى على فرعون ይሄ እኮ አላህ سبحانه وتعالى ፊርዓውንን በውሃ አስምጦ ሙሳን ነፃ ያወጣበት የሙሳ ድል ቀን ነው። እኛ ደግሞ የሙሳ ተከታይ ስለሆነ شكرا لله እንጾማለን አሏቸው። አራ أنتم أحق بموسى منهم ነቢዩ صلى الله عليه وسلم ለሙስሊሞች ምን አሉ? ለእነ አቡበክር ለእነ ዑመር أنتم أحق منهم بموسى ሙሳን በመከተል እኮ እናንተ ናችሁ የምትበልጡት ከነሱ። እነሱ እኮ ዝም ብለው ይችን ጾሟን አከበሩ እንጂ ስንት ለዋውጠዋል፣ ስንት ቀያይረዋል። እናንተ ግን የሙሳ normal special ተከታዩ ልዩ ተከታዮች እናንተ ናችሁ። ስለዚህ ይህን ቀን እንጹም ብለው አወጁ ይላሉ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.